ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘነው መጣን። ይገረም ደጀኔ ነው። ይገረም ደጀኔ እንግዲህ ሰሞኑን ወደ ትግራይ የሚሄድበት የስራ ጉዳይ ነበረ። እንዳትደርስ እግሮን ንቅንቅ ታደርግና ትሞታለህ፣ ትጎደላለህ፣ አንለቅህም ብለዋል። ብዙዎች ዝተዋል፣ ብዙዎች ፎክረዋል። ያ በዛ ምክንያት የደህንነት ስጋት ስላለ ይገረም ደጀኔ አልሄድም፣ ብሄድም ይገሉታል። 100% እርግጠኛ ነኝ። ምንም አይፋቱም። እነዚህ ሰዎች ቂመኞች ናቸው፣ በቀለኞች ናቸው። እና እነሱ ያደረጉት ለአማራ ሕዝብ ብዙ ውለታ ነው። ህወሓት በሰሜኑ ጦርነት የጎንደርን ሕዝብ ቅቤ ቀብቶ እርጎ አጠጥቶ አሳርፎ እረፍት የሰጠ አይመስልም። እነሱ እንዲህ ሲሉ እናታችን እኔ እኮ በጣም genocide ዘመቻ ምኒልክ፣ አዎ ዘምተናል። አራት ነጥብ። ምንድን ነው የምታመጣው? ዘመቻ ምኒልክ በለ ዘመቻ ምን በለ ተዋግቶናል። ምንም እኮ የምንፈራበት የምናፍርበት ነገር እኮ የለም። የምንኮራበት ታሪክ ነው። ወጋችን፣ አደማችሁን፣ አደማናችሁ፣ ጎደላችን፣ ጎደልናችሁ። አራት ነጥብ። ምንድን ነው ሰው እያስበካካቸው genocide? ምን ነው ለወሎ ህዝብ ከማይካድራ እስከ ቆቦ እስከ ወልዲያ ወጣቶችን እየረሸናቸው እየጎደላቸው በታንክ በመድፍ እየጨፈጨፋቸው አይደለም እንደ መጣቻት? ይገረም ደጀኔ እስቲ እግር ያንሳና ያበቃለታል። ምን ያበቃለታል? ምን ነው የእናንተ ሰዎች እነ ደብረጽዮን አዲስ አበባ እየመጡ 4 ኪሎ ጥብስ እየበሉ ሸክላ ጥብስ እየበሉ እየዘነጡ ውስኪ ጠጥታ እየሄዱ አይደለም እንዴ? ምን ነው ግለሰብ ላይ ሲሆን በጣም ማንን ትችላለህ አሉት አለ ሰውዬ፣ ሚስቴን ነው እችላለህ። መድፍ ይዛቸው መድፍ ይዘን ተዋግተናል። ታንክ ይዛቸው ታንክ ይዘን ተዋግተናል። በቃ ሮኬት ስታሳይ አልነበር እንዴ? ሚሳኤል ስታሳይ አልነበር እንዴ? በኢትዮጵያ ውስጥ ኮድ 2 ታንክ ያለው እኮ ህወሓት ብቻ ነው። አይገባችም እንዴ? አማራ ክልል አሁን ግጭት አለ፣ በክላሽ ነው። በቃ ኦሮሚያም ግጭት አለ፣ በክላሽ ነው። እንዴት ትግራይ ብቻ ኮድ 2 ታንክ ሊኖረው ቻለ? እንዴት የግል መድፍ ሊኖራቸው ቻለ? እንዴት የግል ሚሳኤል ሊኖራቸው ቻለ? ከየት በመጣ በጀት ነው? 27 ዓመት ህወሓት ኢትዮጵያን ለመውጋት ትጥቅና ስንቅ አዘጋጅቶ ጨርሳለ። እያስፈራራች አትኖርም፣ እየፎከራች አትኖርም። እኛ እናንተን ደም እናፈሳለን። የእናንተ ደም ሽንት ነው፣ የእኛ ደም ግን ወርቅ ነው ነው የምትሉት። ምን እያረጋችን የመጣች? እኔ እኮ ግራ ግብት ያለኝ እኮ ምን እያረጋችን የወጣችን እስከ ደሴ ድረስ የወሎን ህዝብ በቆቦ ስታልፉ፣ በወልዲያ ስታልፉ፣ በወልዲያ ስታልፉ፣ በደሴ ስታልፉ፣ በአላማጣ ስታልፉ እስከ ደብረ ብርሃን ስትደርሰው እርጎ እያጠጣችሁ ኮበሮ እየመታችሁ እስክስታ እየወረዳችሁ ነው እየወረዳችሁ ትና ከብት ሁሉ እኮ ተጨፍጭፏል። አማራ ክልል፣ አፋር እኮ ከብቱ ግመል ሁሉ እኮ ተቆጥቅጧል። ኤርትራ ህዝብ እኮ ግመሉ ጭምር ተሞቷል እኮ። ወጋችን ወጋናችሁ፣ አራት ነጥብ። አልረሳነውም ካላችሁ እኛም አልረሳነውም። እንበቀላለን ካላችሁ እኛም እንበቀላለን። እውነታ ይሄ ነው። እውነቱ ምንም ማድበስበስ አሁን ሎኔ ብዙ ጊዜ አሳዳችኛል፣ ብዙ ጊዜ ሞከራችሁ ልትገለ አልፈራችም። ምን መሰለ በየቦታው ከሚረግፈው ወጣት የእኛ ህይወት በምንም አይበልጥም። አራት ነጥብ። ከሞትን እንደ ጀግና እንሞታለን። ጦር ሜዳ ድረስ እኮ መተናል እኮ እኛ ታውቁናላችሁ፣ እናውቃችኋለን። እያስፈራራችሁ እንትኑ በላ genocide እንዴ በሮኬት ተዋግታችሁ፣ በሚሳኤል ተዋግታችሁ፣ በመድፍ ተዋግታችሁ ስታበቁ እዚህ ከመጣ መጠናል አላለች እንዴ ራሳችሁ? ኢትዮጵያ እስከ ሲኦል እናወርዳለን አላላችም እንዴ ራሳችሁ? ይገረም ደጀኔ ፍልፍሉ እንደዚህ ብለው፣ ግሩም ኤርሚያስ እንደዚህ ብለው፣ በ genocide ገብተው በ genocide ሁላችንም ነው የተዋጋን። አታሽቃብጥ። አህያውን ፈርቶ ዳውላ ነው የሚባል ተረት አለ። ምን ነው ተዋጋና? መድፍ ይዛችኋል፣ መድፍ ይዘናል። ታንክ ይዛችኋል፣ ታንክ ይዘናል። 1 ሚሊዮን ሰራዊት አለን ብላችሁ ከጦርነቱ ከዓመት በፊት ስትፎክሩ የነበረ እናንተ አይደላችሁ እንዴ? መብረቃዊ ምት መታ ነው ያላችሁት እናንተ አይደላችሁም እንዴ? ሲኖትራክ ወታደሩን ጭንቅላት የደፈጠጣችሁ እናንተ አይደላችሁም እንዴ? ይገረም ደጀኔ ፈልፈለ እንደዚህ አለ፣ ግሩም ኤርሚያስ በዚህ ወጥቶ እከሌ የሚባል ተዋናይ እንደዚህ ዘፋኝ እንደዚህ እንኳን ወጋችን ወጋናቸው። እናንተ ስላለፈው ስለ ድሮ ስለ ጥንትና እንደ የምታወሩት አሁንም ውጊያ ከፍተ ትፈልጋላችሁ አይደለም? እንዋጋለን። ምን የድሮን ለምን ታኝኩታላችሁ? አሁንም ዝግጁ ነን ለመዋጋት። እንዴ ምንናችን እድሜ ለእናንተ እሳት ትውልድ ፈጠራቸው። ሞት የማይፈራ ትውልድ ፈጠራቸው። አገሪቱ በጦርነት አመሳቸው። እንደገና እንትና እንደዚህ በላ፣ ይገረም ደጀኔ እንዲህ በላ፣ አጋዚ እንደዚህ በላ፣ እከሌ እንደዚህ አዎ ብለናል። ምን ፈራው ምናፍርበት መሰላችን? እንደ አዎ ተዋግተናል። የእናንተ ዘፋኞች ከአሜሪካ እስከ አውሮፓ፣ ከአውሮፓ በሎ በሎ እምበር ተጋዳላይ ስትሉ፣ በሎ አምሃራ ሀድጊ ስትሉ ስንት ዓመታቸው ነው? 30 ዓመት ስትሳደብ የነበረ፣ ስታፈናቅል የነበረ ምን ነው? ምን ነው?
ሌላ እንደ ባሪያ ነው እንደ የምታይን ያለ ነው። እንዋጋ። የእኛም ደም የእናንተም ደም እኩል ነው ዋጋ። በቃ በቃ አይ ይለዩልን ካላችሁ የበፊቱ አትወቃቀሱ፣ ገና ለወደፊቱ እንዞምታለን ነው ብላችሁ አንዳትከ ምንድነው እያለ ያለው? እነ ጌታቸው ረዳ እነ ደብረጽዮን ምንድነው ያለው? ወልቃይትን ደማችን ፈሶ እስከ መጨረሻው እናስመልሳለን አላቸው። አዎ እኛም ደግሞ እንጠብቃለን እስከ መጨረሻው ደማችን ፈሶ። ምንድነው አሁን እኮ ያልገባኝ ነገር ወገናችን ህዝባችን ነው። በአንድ አገር በአንድ መሬት ሁላችን በፍቅር እንኖር። በወልቃይትም በትግራይም በአክሱምም ሁሉ ኢትዮጵያዊ በቅንነት በደስታ በፍቅር ሰርቶ እንደ አቅሙ የሚኖርበት አገር እናርገው። ኢትዮጵያን በሙሉ ወለጋንም፣ ጅማንም፣ ጎንደርንም፣ ባህር ዳርንም ሞላ ኢትዮጵያዊ ብቻ ሳይሆን የቸገረው ከውጭ ድረስ መጥተው ልክ እኛ አሜሪካ እንደምንኖረው አገራችን የሰላም አገር እናድርግ። ይሄ ነው ነጥባችን። የትም ቦታ ማንም ሰው ያለ መታወቂያ ሁሉ ገበት አገሩ ነው። እንደውም አገሩ ነው። ልክ አውሮፓ እንደሚሄድ ፓስፖርትና መሸማቀቅ ነው። አንድ ሰው መታወቂያ ሳይዝ ድንገት የሆነ ቦታ ቢሄድ ልክ ሱዳን እንደገባ ኬንያ እንደገባ የሚንቀጠቀጥ የሚፈራበት ሳይሆን የትም ቦታ አገር ነው። መታወቂያ ካልያዘ ቀስ ብሎ ያመጣል። በቃ ይጠየቃል። ምንም ችግር የለም። እንደዛ ነው መኖር የምንፈልገው እኛ። እኛ አውሮፓ ሄደን የምንኖረው መብት ኢትዮጵያ ውስጥ እንዲከበርልን፣ ማንም ትግራዋይ በሄደበት ሁሉ ሰላም ነው። ማንም አማራ፣ ማንም ኦሮሞ፣ ማንም ሶማሌ፣ ማንም አፋር አገሪቱን እኩል ያለመሸማቀቅ በነፃነት አውሮፓ ሄደን የምንኖረውን ያክል ነፃነት በአገራችን ይኑረን። ይሄ አቋም ነው። አይ እኔ የፎከርከኝ አንተ የኔ ዞር ዶፍጠጣ አንተ ነገር አልለቅህም፣ አንረሳው፣ አትርሳው፣ አትርሳው። We never forget, we forgive ምናምን ይቅርም አትበል ከፈለክ አትፈልግ። ምንም እኮ ምንም አያስፈልግም እኮ። ውጊያን አይደል የምትፈልገው? 100 ዓመት እንዋጋ። ሰላም ከሆነ ሰላም ነው። ሰላም እንፍጠር እንዴ። በመጽሐፍ ቅዱስ እኮ ቅዱስ ዳዊት እኮ ተዋግቷል እኮ ለሀገሩ። አብርሃም እኮ ለወንድሙ ተዋግቷል እኮ፣ ይዋጋሉ። ኢያሱ እኮ ሙሴ እኮ የእስራኤል ሕዝብ ባህር ከፍሎ ሲያሻግር እኮ ተዋግተዋል እኮ። በቃ በቁርአንም በመጽሐፍ ቅዱስም ሰው ልጅ ለአገሩ ለክብሩ ለማንነት ይዋጋል። እንዋጋለን። ቅዱስ ጦርነት ነው የምንዋጋው። እና እኛ ትግራይ genocide፣ አማራ ህዝብስ ምንድን ነው የታወጀበት? ሰርግ ነው የታወጀበት። እድሜ ለእናንተና ወያኔ በንፋስ መውጫ በማይካድራ ያን ሁሉ ወጣት ያረደው ሰማዕትነት ነው። አታስፈራሩ። እኔ እኮ ምን አይነት አማርኛ ነው የሚያግባባለው ከእናንተ ጋር? አታስፈራሩ። የድሮ አታውሩ። አሁንም ውጊያ ከፈለጋችን እንዋጋለን። 270,000 ጦር አለኝ ያለ እኮ ጌታቸው ነው፣ እኔ አይደለም እኮ። 270,000 የተዘጋጀ ጦር ለማን የተዘጋጀው? ለአማራ አይደለም እንዴ? ለአፋር አይደለም እንዴ? አናቆም ማለት ነው። በቃ እኛ ጦጦ እንጾባለን። እናንተ ግን genius ኦች ናቸው። መሳሪያ እየገባ እንደሆነ እኮ እኛ እናውቃለን። ትግራይ ላይ በግራ በቀኝ እያሾለካቸው አሻጥሮ እየሰራቸው እንደሆነ እኮ እናውቃለን። በአማራ ክልል ግጭት ላይ ቤንዚን የምታርከፈክፉ እናንተ ናቸው፣ እናውቃለን። ምንድን ነው ከመሪዎች ጋር ከፊልድ ማርሻል ብርሃኑ ጁላ ጋር እኮ እየመጣችሁ ትበላላችሁ፣ ትጠጣላችሁ፣ ሰላም ነው በቃ አሁን ምርጥ ነው እያላችሁ እኮ ነው። እናውቃለን እኮ። ከጠቅላይ ሚኒስተሩ ጋርም እንደዚህ ከተዋጋችሁ ጀኔራሎች ጋር ሰላም አውርዳቸው፣ ኮሎኔሎች ጋር ሰላም አውርዳቸው፣ መድፉን ወደ ቤቱ መልሳቸው፣ ታንኩን ወደ ቤቱ መልሳቸው፣ ሁሉ ነገር ሰላም ነው፣ አሁን አሸወይና ነው ተመስገን እያላችሁ ግለሰቦችን መርጣችሁ ለማጥቃት የምትሞክሩበት ምክንያት አይገባንም፣ አልገባንም። ቂመኞች ናቸው፣ እናውቀዋለን፣ እናውቀዋለን። መቼም እንቅልፍ አይወስዳችሁም። ለምን አገር ሁሉ ፍቅር በፍቅር አይሆንም? እናንተ ከመበቀል ወደኋላ እንደማትሉ እናውቃለን። እኛም እናውቃለን፣ እናንተም ታውቃለን። እኛም አውቀንበት የገባን ነው፣ እናንተም አውቃችሁበት የገባችሁት ነው። በቃ ምን አዲስ ምንሼ አዲስ ነገር ምን አለ? በቀለኞች ስለሆናችሁማ ነው ቋንቋው፣ ባህሉ፣ ማንነቱ የሚመስለው የኤርትራን ሕዝብ 25 ዓመት 30 ዓመት እንዲራብ፣ እንዲጠማ፣ እንዲሰደድ፣ ከዓለም ጋር እንዲጠመዱና እንዲጎሳቆሉ ያደረጋችሁት እኮ። የኤርትራ ሕዝብ ከየትኛውም የኢትዮጵያ ሕዝብ በላይ ለትግራይ ሕዝብ ይቀርባል። በመልኩ፣ በቋንቋ፣ በባህሉ ይቀርባል፣ ይመስለዋል። ነገር ግን ይህን ሕዝብ ለጠላትነት አድርጋችሁ 30 ዓመት ያስቀመጣችሁት በቀለኞች ስለሆናችሁ ነው። ስለዚህ ግለሰብን እንደማትምሩ እናውቃለን። እና ፉከራን ተውት። ወጋችን ወጋናችን፣ አደማችን አደማናቸው። አራት ነጥብ።
አንረሳም፣ እንረሳል። የራስ ድርሻ ራስ ይቅር እንባባል። ያለፈው መከራ በቃ፣ ያለፈው ሞት ይበቃል። አሁን ወደፊት ይሻላል። አዎ፣ አይ መሬት ይጦበናል። ካልተወራረድንማ እረፍት የለም። መብታቸው። ይሄ የኔ ሀሳብ። ሀሳብ ሲመቻችሁ like አድርጉ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ቀን እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.